ሱዳን በኢትዮጵያ ሰራዊት ጥቃት እንደተፈጸመባትና ወታደሮች እንደተገደሉባት ስታስታውቅ፣ ኢትዮጵያ ግን ክሱን አስተባብላለች። የሱዳን ዜና ወኪል ሱና የአገሪቱ ጦር ሰራዊት ቃል አቀባይ ጽሕፈት ቤት ያወጣውን መግለጫ ጠቅሶ እንደዘገበው፣ በአልፋሽቃ አካባቢ በተሰማራው የሱዳን ሰራዊት ላይ የኢትዮጵያ ጦርና ሚሊሻ ጥቃት ፈጽመዋል ብሏል። የኢትዮጵያ ጦር ሰራዊት ጠቅላይ ኤታማዦር ሹም እና የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ግን የአገሪቱ ሰራዊት ጥቃት አለመፈጸሙን፣ ነገር ግን በድንበር በኩል ሰርገው ለመግባት በሞከሩ ታጣቂዎች ላይ እርምጃ መውሰዱን ገልጸዋል። ሮይተርስ የዜና ወኪል ደግሞ የሱዳን ወታደራዊ ምንጮችን ጠቅሶ እንደዘገበው፣ በሁለቱ ሀገራት ድንበር አካባቢ ቅዳሜ ዕለት ተፈጸመ በተባለው ጥቃት ስድስት የሱዳን ወታደሮች ተገድለዋል። የሱዳን ጦር ኃይሎች ባወጣው መግለጫ ላይም ቁጥራቸው ያልተጠቀሰ ወታደሮች መገደላቸውን ጠቅሶ በኢትዮጵያ ወገንም ጉዳት መድረሱንና ጥቃቱን መክተው መመለሳቸውን ገልጿል። የኢትዮጵያ ጦር ሰራዊት ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ከሱዳን በኩል የቀረበውን ክስ አጣጥለው አገራቸው ጥቃት አለመፈጸሟን ገልጸዋል። ጄኔራሉ ለኢትዮጵያ ሳተላይት ቴሌቪዥን ኢሳት እንደተናገሩት ኢትዮጵያ ሱዳንን አላጠቃችም፣ ጥቃት የምትፈጽምበት ምክንያትም የለም ሲሉ ሱዳን ተፈጸመብኝ ያለችውን ጥቃት ውድቅ አድርገውታል። በሁለቱ ሀገራት መካከል የድንበር ውዝግብ እንዳለ ያስታወሱት ኢታማዦር ሹሙ ይህም በህጋዊ መንገድ መፈታት እንዳለበት በሁለቱ ሀገራት መካከል የድንበር ውዝግብ እንዳለ ያስታወሱት ኢታማዦር ሹሙ ይህም በህጋዊ መንገድ መፈታት እንዳለበት ኢትዮጵያ ጽኑ አቋም እንዳላት አመልክተው፣ መሬታችን በሰላም፣ በህግና በድርድር ይመለሳል ብለን ስለምናስብ በዚህ ወቅት ሱዳንን የምናጠቃበት ሁኔታ ላይ አይደለንም ብለዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በበኩላቸው ለብሔራዊ ቴሌቪዥን ከሱዳን ድንበር በኩል ወደ ኢትዮጵያ ሰርገው ለመግባት የሞከሩ አሸባሪዎችን የመከላከያ ሰራዊቱና የአካባቢው ሚሊሻ እርምጃ ወስዶ መደምሰሳቸውን ገልጸዋል። ከዚህ ውጪ በሱዳን ወታደሮች ላይ የኢትዮጵያ ሰራዊት ጥቃት ፈጽመዋል በሚል የቀረበው ክስ መሰረተ ቢስ ነው ሲሉ ውድቅ አድርገውታል። ላለፉት 4 ወራት ተግባራዊ ተደርጎ የነበረው የብድር ክልከላ ሙሉ በሙሉ መነሳቱን የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ ባንኮች የብድር አገልግሎት ለሁሉም ደንበኞቻቸው እንዲሰጡ ትዕዛዝ ማስተላለፉን የአገር ቤት መገናኛ ብዙኃን ዘግበዋል። ለመሆኑ ይህ ለወራት የቆየ የብድር እቀባ ምጣኔ ሀብቱን እንዴት ጎድቶታል ስንል በኩዌት የሳይንስና ምርምር ተቋም የምጣኔ ሀብት ተመራማሪ ዶክተር አየለ ገላንን አነጋግረናል።
ሲጀመር በፊቱኑ እቀባ መኖር አልነበረበትም። ያ ራሱ እውነቱን ለመናገር አሁን ካልከው ከሀገር security እና collateral ይዞ illegally ገንዘቡን ይጠቀም የሚባለው ነገር ይሄ ምንድን ነው የሚባለው? ከውሃው ጋር ሕፃኗን ውጭ መወርወር የሚባለው አይነት አሰራር ነው። የሆነ ሰው ገና ለገና ወንጀለኛ አለና ይህን ገንዘብ የሆነ ሰው ይጠቀማልና ስለዚህ ጭራሹኑ ገንዘብ ኢኮኖሚ ውስጥ አይግባ እና ከምንጩ እናድርቀው። እንደዚህ አይነት reasoning እንዴት እንደምሰጥም ምን አይነት logic ም እንደሆነ፣ illegally ገንዘቡ የሚጠቀሙ ሰዎችን ለመጉዳት ተብሎ 110 ሚሊዮን የኢትዮጵያ ሕዝብ አብሮ ይጎዳ የሚል አይነት ፍርድ ማስተላለፍ ምን ምን ይባላል? እንዴት understand ማድረግ ይቻላል? ምን አይነት logic ነው?
ቁጥጥሩን ማጥበቅና ሌሎች mechanism ኦችን መፍጠር ሲቻል ጠቅላላ ኢኮኖሚያዊ ጉዳት የሚያመጣ እርምጃ ነው የተወሰደው ነው የሚሉኝ።
Absolutely። አንድ ሰው እኮ ለማበደር ሲመጣ there are all kinds of checks፣ ያንን ጠበቅ ማድረግ ይቻላል። There should be some other way። Credit መስጠትን እንደ instrument መጠቀም it's wrong way to go የሚል ግምት ነው ያለኝ። Credit አይነኬ መሆን አለበት። Credit የሆነ ሰው የደም ሰውነቱ ውስጥ የሚዘዋወረውን ደም ለጊዜው እናቁምና እስቲ ጤንነቱን እንየው ይህን ሰው የሚባል ነገር ይገለዋል። ያን ሰው አይደለም እንዴ? ከደም ዝውውር ጋር ጨዋታ ጥሩ አይደለም፣ ጤናማ አይደለም። Is that same ያንኑ ነው የሚመስለው።
እሺ አቶ አየለ፣ በዘርፍ በዘርፍስ ማየት ከቻልን ምናልባት ለምሳሌ የኮንስትራክሽን ኢንዱስትሪው በጣም ብዙ ሰው ይቀጥራል የሚባል ነው። ባንኮችም ቢሆኑ ትልቁ ገበያቸው ከማበደር ይመስለኛል እና ይሄ ሲነሳ ኢኮኖሚው ላይ የሚጫወተውን ሚና መገመት እንችላለን ወይ?
Construction ም ይሁን agriculture፣ ኢንዱስትሪም ይሁን service ከባንክ በሚገኝና የራሱ ላይ ባንክ ውስጥ ካለው ጋር እንትን አዋህዶ ነው ቢዝነሶች የሚንቀሳቀሱት እና እንዲያውም ምንም ነገር አይለይም ከምንም። ወደ construction ን እንደ example ለመውሰድ እቆጠባለሁ። ምክንያቱም ትልቁ የኢትዮጵያ ኢኮኖሚ በሽታ ራሱ construction ን እንደ ኢኮኖሚ engine አድርጎ መውሰድ። Construction is a means towards an end ነው። በ construction sector ተሰርቶ ተመርቶ ከዛ ወጥቶ shelf ላይ የሚቀመጥና ሱፐር ማርኬት ገብቶ የሚሸጥ ነገር የለም። የኢትዮጵያ ኢኮኖሚ ኑሮ ውድነት ጣጣውና ትልቁ ትልቁ የኢትዮጵያ problem ም ለ30 ዓመት construction ሲሰራ ነው የቆየው። ብዙ ሰው ይቀጥራል፣ yes፣ ለብዙ ሰው ደሞዝ ይከፍላል፣ yes። ግን ገንዘብ ተበደረ፣ ብድር ተሰጠ። የተሰጠው ብድር ሄዶ construction ተሰራ፣ ሲሚንቶ ምናምን ነገር ተቦካና መሬት ላይ ተቀመጠ። ያ ሲሚንቶ አይበላም። ያ ሲሚንቶ ሱቁ ገብቶ አይሸጥም። መንገድም ሆነ ህንፃ ሱፐር ማርኬት ውስጥ ገብቶ ሽጦ የኑሮ ውድነትን እንዲቀንስ አያደርግም። ይልቁኑ ብሔራዊ ባንክ ማድረግ የነበረበት ከዚህ በኋላ construction sector ትንሽ ረጋ ይበል፣ ይቀንስና ብድር ወደ construction መሄዱ ይቀንስና ለእርሻ ወይንም ደግሞ ወደ ጥቃቅን ኢንዱስትሪዎች ልብስ ሰፍቶ የሚያቀርቡ የተመረተው ነገር ብቻ በእጅህ የምትነካውና ሱፐር ማርኬት shelf ላይ ገብቶ ሸማች የሚገዛው ነገር ወደዛ እንዲዞር ቢደረግና ወደ ግብርና ዶሮ ለሚያረባ፣ ወተት ለሚያረባ፣ አታክልት ፍራፍሬዎችን ቶሎ ቶሎ አምርቶ እንትን ፕሮጀክት ቀርጸው ባንኮች ራሳቸው በሙያ አግዞ business planning በመስራት የ agriculture ገበሬዎች እና ቤተሰቦቻቸውን ወደዛ እንዲሄዱ ቢደረግ በአንድ ጊዜ ምርት ተመርቶ ገበያ ላይ ይመጣል። የተሰጠው ብድር ወደ inflation ሳይሆን ጭራሽ በቃ በጣም የተረጋጋ የገበያ ሁኔታ እንዲኖር ያደርግ ነበር።
አቶ አየለ፣ ግን በጉዳት ደረጃ ካወራን ባንኮችን ጨምሮ ሁሉም ዘርፍ መነካቱ አይቀርም አደለ? ይነስም ይብዛ እና በጥቅሉ አገሪቱን በዚህ እቀባው ውስጥ ለወራት አንድ አገር ስትቆይ ምን ያህል ጉዳት አድርሷል? በእርግጥ ጥናት የሚፈልግ ነው፣ quantify ማድረግ ከባድ ነው። ግን እንደው እንደ ባለሙያ አንድ አገር ብድር ባንኮች እንዳይሰጡ ታግደው ሲቆዩ በዛ አገር ላይ የደረሰው ጉዳት እንዴት ሊገለጽ ይችላል?
ጠቅላላ ጉዳት ነው ብለን ብንለው ካለበት ወደኋላ እንዲያሽቆለቁል ነው የተደረገው ለነዛ ወራት። ስለዚህ ይሄ የትየለሌ የምንለው አይነት በምንም አይነት መለኪያ የማንገልጸው አጠቃላይ ውድቀት ነው። እኔ እውነቱን ለመናገር እንደ አንድ economist already ብድር እየተሰጠም የኢትዮጵያ ኢኮኖሚ troubled ነበር። በጣም ትልቅ ችግር ያለበት ኢኮኖሚ ነበር። ለምን እየነደደ ያለ እሳት ላይ ቤንዚን እንደሚያርከፈክፍ እግዚአብሔር ብቻ ነው የሚያውቀው። I have no idea፣ አይገባኝም።
ይህ ቢቢሲ አማርኛ ራዲዮ ነው። የደቡብ አፍሪካው ፕሬዚደንት ሲሪል ራማፎሳ ኦሚክሮን በተሰኘው አዲሱ የኮሮና ቫይረስ ዝርያ ምክንያት በሀገራቸውና ጎረቤቶቻቸው ላይ የተጣለውን የጉዞ እገዳ ተቃውመዋል። ፕሬዚደንቱ በተወሰደው እርምጃ በጣም አዝኛለሁ ሲሉ ቅሬታቸውን የገለጹ ሲሆን ውሳኔውንም ምክንያታዊ ያልሆነ ብለውታል። ኦሚክሮን የተባለው የኮቪድ አዲስ ዝርያ በደቡብ አፍሪካ አገራት መገኘቱ ሪፖርት ከተደረገ በኋላ በአካባቢው ሀገራት ላይ የጉዞ እገዳ ከጣሉት መካከል ዩናይትድ ኪንግደም፣ የአውሮፓ ህብረትና አሜሪካ እንዲሁም ካናዳ ተጠቃሽ ናቸው። ከትዊተር መስራቾች አንዱ ጃክ ዶርዚ ከኩባንያው ዋና ስራ አስፈጻሚነት ኃላፊነቱ ሊለቅ መሆኑ ተነግሯል። ዝርዝር ዜናውን ዌብሳይታችን ላይ ታገኙታላችሁ። ዛሬ በብሔራዊ ቲያትር አዳራሽ በአይነቱ ልዩ የሆነ የበገና መርሃ ግብር እየተካሄደ ነው። በስነ ስርዓቱ ላይ የበገና ድርደራን ጨምሮ ልዩ ልዩ ጥናታዊ ጽሁፎች የቀረቡ ይገኛሉ። ስቱዲዮ ከመግባታችን በፊት ከመርሃ ግብሩ አሰናጆች አንዱ የሆኑት አቶ ኤርሚያስ ሀይላይን በስልክ አግኝተናቸው ነበር።
የመርሃ ግብራችን ስም ዝክረ በገና ይባላል። በኢትዮጵያ በዚህ ያክል ደረጃ በበገና ምሽት የመጀመሪያው ነው።
ምንድን ነው የመጀመሪያ የሚያደርገው?
የመጀመሪያ የሚያደርገው ያው በዚህ ያክል ዝግጅት እንደዚህ በገና ብቻ ሆኖ የበገና ምሽት ተዘጋጅቶ አያውቅም። ያ ነው የመጀመሪያ የሚያደርገው።
ምን ያህል ሰው ይገኛል ብላችሁ ታስባላችሁ?
ያው አሁን ካለው ወቅታዊ ሁኔታ አንጻር ከ300 እስከ 400 ሰው ነው እየጠበቅን ያለ ነው። ያው ግን በ mass ሚዲያዎች እና በተለያዩ ዩቲዩብ ቻናል እናሰራጫለን።
ይህን የበገና ምሽት መርሃ ግብር ለማዘጋጀት ምንድነው ያነሳሳችሁ የሚለውን ነገር እና ፋይዳውን ዘርዘር አድርገው እስኪ
እንትን ነው። በገና በሀገራችን በኢትዮጵያ በተለይ በበፊት ጊዜ ትልቅ ቦታ ነበረው። ይህም ማለት ከሃይማኖታዊ ትውፊቱ ባለፈ በጣም ሀገራዊ መሳሪያ ሆኖ ሲያገለግል ነበር። ይህም ማለት በፊት በገና ይገኝ የነበረው በነገስታቱ ቤት እና በተለያዩ ታላላቅ ፕሮግራሞች ላይ ነበረ። ስለዚህ ያንን ነገር ነው አሁን መልሰን ለማምጣት እየሞከርን ያለ ነው። አንድ ስም ልጥቀስላችሁ። ደምሴ ደስታ የሚባሉ የበገና ደርዳሪ ነበሩ። ደምሴ ደስታ በሀገር ፍቅር ቲያትር ቤት እንደ ሌላ ሙያ የበገና ደርዳሪ ተብለው ነበር የተቀጠሩት። ሌላ ደግሞ የኢትዮጵያ መዝገበ ቃላት ላይ ከሙያ የሚቆጠሩ ነገሮች ተብለው ከተጻፉት ውስጥ ፈረስ ግልቢያ፣ ይህ በምነግራችሁ በአፄ ኃይለሥላሴ ጊዜ ነው። ፈረስ ግልቢያ ከመሳሰሉት አንደኛው በገና ድርደራ ነበረ። እሱ ብቻ አይደለም። አፄ ኃይለሥላሴ ንግስናቸውን ሲቀበሉ አብረው የበገና ደርዳሪዎች ነበሩ። በአድዋ ጦርነት ጊዜ አብሮ በገና ዘምቶ ነበረ። ወታደሮቹን ያበረታቱ ያነቃቁ ነበረ እነዚህ የበገና ደርዳሪዎች። ስለዚህ በነገስታቱ ቤት ሁሉ አይጠፋም ይሄ ድርደራ። እሱም ብቻ ሳይሆን ያው በአሁኑም ጊዜ እጅግ በጣም ብዙ ሰው ይሄንን የበገናውን ነገር ይፈልገዋል። ማለት የሚነሳሱት ከበገናው ዝማሬ ጋር የሚነሱት ራሱ ግጥሞች፣ የሚነሱት ሀሳቦች ራሱ ይህንን ነገር ገላጭ ነው። ምክንያቱም በመንፈሳዊነቱ ልክ የሀገራዊ ጉዳዮችም ይነሱበታል። ስለዚህ ያ ነው በቃ አሁን ካለው ነባራዊ ሁኔታ አንጻር የእውነት በገና የሚያስፈልግበት ጊዜ ነው።
ለምንድን ነው እንደዛ ያሉት አቶ ኤርሚያስ?
ምክንያቱም ሁላችንም በጥሞና ወደ ራሳችን የምንመለስበት፣ ወደ አምላካችን ወደ እግዚአብሔር የምንመለስበት ጊዜ ነው እና ያንን ደግሞ በገና የማድረግ አቅም አለው። ስለዚህ ነው ይህንን ፕሮግራም ማዘጋጀት የፈለግነው፣ ሰው ወደ ራሱ እንዲመለስ የጥሞና ጊዜ እንዲኖረው የሚያደርግ ትልቅ መሳሪያ ነው እና ያንን ነገር በእንደዚህ አይነት ትላልቅ መርሃ ግብሮች በማዘጋጀት ሁሉም እንዲደርሰው፣ ሁሉም experience እንዲያደርገው እየሞከርን ያለ ነው እና ያ ነው አላማችን።
ስፈታ ሰላም ልልሽ ይገባኛል ጧት ማታ።
ራልፍ ራንኒክ የእንግሊዙ እግር ኳስ ክለብ ማንቸስተር ዩናይትድ ጊዜያዊ አሰልጣኝ ሆነው ተቀጥሯል። የ63 ዓመቱ ጀርመናዊ ለሚቀጥሉት 6 ወራት ቡድኑን ማሰልጠን የሚያስችላቸውን ውል በይፋ ፈርመዋል። ጊዜያዊ አሰልጣኝነታቸውን ሲጨርሱ ለ2 ዓመት በአማካሪነት የሚቆዩት ራልፍ ሐሙስ ምሽት ዩናይትድ ከአርሰናል ለሚያደርገው ፍልሚያ ሊደርሱ ይችላሉ ተብሏል። ዩናይትድ ከራልፍ ጋር ከስምምነት የደረሰው ባለፈው ሳምንት ቢሆንም በስፖርትና እድገት ኃላፊነት ከሚሰሩበት ሎኮሞቲቭ ሞስኮ ጋር መስማማት ይቀረው ነበር። የዩናይትድ ባለቤቶች ለ3 ዓመታት ያክል ቡድኑን አሰልጥኖ ውጤት ማምጣት ካልቻለው ኦሌ ጉናር ሶልሻየር ጋር ከተለያዩ በኋላ ነው ራልፍን ለመቅጠር የወሰኑት። ራንኒክ ከሻልከ ጋር በፈረንጆቹ 2011 ዓ.ም. የጀርመን ዋንጫ ያነሱ ሲሆን ከ2 ዓመት በፊት ደግሞ አርቢ ሌፕዚግን ለፍጻሜ አድርሰዋል። ማንቸስተር ዩናይትድ ትላንት ከቼልሲ ጋር ያደረገውን ጨዋታ በ1 አቻ ከጨረሰ በኋላ በፕሪምየር ሊጉ ደረጃ ሰንጠረዥ ስምንተኛ ላይ ተቀምጧል። ራንኒክ ስቱትጋርት፣ ሃኖቨር፣ ሆፈንሃይም፣ ሻልከና ሊፕዚግን አሰልጥነዋል። ለዚህ ነው በጀርመን እግር ኳስ ስማቸው ተደጋግሞ የሚነሳው። ራንኒክ ከአሁኑ የቼልሲ አሰልጣኝ ቱኸል ጋር አብረው የሰሩ ሲሆን የሊቨርፑሉ አሰልጣኝ ዩርገን ክሎፕም የእሳቸው የጨዋታ ፍልስፍና ውጤት ናቸው ይባላል። በሳተላይት፣ በፌስቡክና በአጭር ሞገድ።